እንደምን አመሻችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ የኦልድ ትራፎርድን የማንቸስተር ዩናይትድና የኤቨርተንን ጨዋታ ልንዳስስ ተገናኝተናል ማለት ነው። ባየነው አይን ምንም አይነት የሚዲያ review እንዲሁም ደግሞ ጨዋታውን ደግመን ሳንመለከት፣ post match interview ዎችን ሳንይዝ ጨዋታውን ባየንበት አይን ለእናንተ ልናስቃኝ ተገናኝተናል ማለት ነው። ቁጥሮችን ግን ይዘናል። የሩበን አሞሪም በታሪክ የመጀመሪያው የሚያደርገውን ድል ማስመዝገብ ችሏል። ምንድነው በታሪክ የመጀመሪያው የሚያደርገው የሚለውን እነግራችኋለሁ። የአማድ ዲያሎ በጣም ፍጹም አስደናቂ performance ነበረ። ከ2023 በኋላ ለመጀመሪያ ጊዜ ማርከስ ራሽፎርድ በሁለት ጨዋታ በአንድ ጨዋታ ላይ ሁለት ጎሎችን ማስቆጠር ችሏል። በታሪክ ውስጥ የመጀመሪያው የማንቸስተር ዩናይትድ second half ፈጣን ጎልም ተመዝግቧል። ብቻ ብዙ ቁጥሮችን ይዤ ከእናንተ ጋር ልቆይ ተገናኝቻለሁ ማለት ነው። አብራችሁን ቆዩ። በጣም አስደናቂ ድል ነበረ። ከማንቸስተር ዩናይትድ እና አርሰናል ከሚያደርጉት የኤምሬትስ ጨዋታ በፊት የተገኘ ፍጹም statement ያለው ድል ነበረ። አብራችሁን ቆዩ። Share፣ like፣ subscribe ማድረጋችሁ የለ ይህን ስለምታደርጉልኝ ደግሞ ከልብ ነው ማመሰግነው ማለት ነው። ብዙ ነገሮችን እየተነጋገርን የምንቆይ ማለት ነው። አብራችሁን ቆዩ። ከ lineup ኡ መጀመር ያለብን ይመስላል። ምክንያቱም ስድስት ያህል ለውጦች ነው ሩበን አሞሪም በዚህ ጨዋታ ላይ ማድረግ የቻለ ማለት ነው። የዚህን ጨዋታ pre-match ስንሰራላችሁ አድማጮቻችን ታስታውሱ እንደሆነ ሩበን አሞሪም rotation እንደሚጠቀምና የተጫዋቹን fitness መጠበቅ እንዳለበት አብዝቶ ሲናገር አድምጠነው ነበረ። ከ game management ይልቅ ለተጫዋቾች fitness እንደሚጠነቀቅ ደጋግሞ ሲናገር ነበርና ቃል በቃል ለተጫዋች fitness በደንብ መዘጋጀት እንዳለበት ሲናገር ነበር። "Manage to the fitness, not the game" ሲል ነበር እና fitness ኣቸውን ተጫዋች መጠበቅ እንደሚፈልግ ሲናገር ነበር። ስድስት ያህል ተጫዋቾችን አሳርፎ ነው የገባ። ያልነካቸው ከኤሮፓ ሊጉ ስብስብ የማዝራዊን፣ ዲሌትና ሊቻን የተከላካይ መስመር አልነካውም። ከዛ በኋላ አማድ አንቶኒን ተክቶ በቋሚ አሰላለፍ ውስጥ ነበረ። ዳሎትን በቋሚ አሰላለፍ ውስጥ ገብቶ ነበረ፣ ማላሲያን ተክቶ ማለት ነው። ማይኖ ከካስሜሮ ተጣምረዋል። ይሄን ታስታውሱ እንደሆነ ለዚህ ጨዋታ pre-match ማለዳ ላይ በሰራንላችሁ ፕሮግራም ላይ እንደሚኖሩ ማይኖ ከካስሜሮ ስንነግራችሁ ነበር ይሄ ጥምረት፣ ምክንያቱም አሰልጣኙ የሁለቱን ጥምረት መመልከት ይፈልግ ነበረ። እናም ሁለቱም በአንድ ላይ ማስገባት ቻለ። ያ ማለት ባለፈው ሳምንት ከነበረው የሁለት ተጫዋቾች ጥምረት፣ ያ ማለት የኡጋርቴና ብሩኖ ጥምረትን ነክቶ ማለት ነው። ከፊት መስመር ዝርኪዚ ነበረ ሆይሉንድን ተክቶ በቋሚ አሰላለፍ ውስጥ የነበረው። ከጀርባው ደግሞ ማርከስ ራሽፎርድና ብሩኖ ፈርናንዴዝ ነበሩ። ያ ማለት ባለፈው ሳምንት የነበሩት ወይም ደግሞ በ mid season፣ ባለፈው ሳምንት ሳይሆን በ midweek፣ ይቅርታ፣ በ midweek ቦዶ ግሊምትን ከገጠሙት ሜሰን ማውንትና ከሱ ጎን ደግሞ የነበረው አሌሃንድሮ ጋርናቾ ሁለቱም ተጠባባቂ ቦታ ላይ ነበሩ ማለት ነው። ስድስት ያህል ተጫዋቾችን ለውጥ አድርጎ ነበር ወደ ጨዋታ የመጣ ማለት ነው። Lineup ኡን መጀመሪያ ለተመለከትን ሰዎች ትንሽ ድንጋጤ የሚፈጥር ይመስል ነበር። በተለይ ደግሞ የዝርኪሲ በቋሚ አሰላለፍ ውስጥ መገኘት ትንሽ ያልጠበቅነው ነበረ ማለት ነው። እንግዲህ ጨዋታውን እያንዳንዱን ሁነት እስኪ እያየን እንቀጥል። የመጀመሪያዎቹ 20 ደቂቃዎች ለማንቸስተር ዩናይትድ ጥቂት አስቸጋሪ ነበሩ። በሁለቱ አጋጣሚዎች ብቻ ጥሩ የጎል ሙከራ ከማድረግ ውጭ ጥቂት አስቸጋሪ እንቅስቃሴዎች ነበሩት። በተለይ ደግሞ ዳሎትና ኤሪክሰን duel ኦችን ሲሸነፉ ነበረ፣ ኳሶችም ሲበላሹባቸው ነበሩና physicality ኤዲሰን ጉዬ ጋና እና አብዱላ ዱኩሪን የያዘው ኤቨርተን ጥሩ ቡድን ይመስል ነበረ በመጀመሪያዎቹ 25 ደቂቃዎች ማለት ነው። ግን ስድስተኛው ደቂቃ አካባቢ ዳሎት የጎል እድል ነበረው። ከሊቻ ከጥልቅ የተጣለለትን ኳስ first touch ኡ በጣም መጥፎ ሆነ እንጂ first touch ኡን በጥሩ ሁኔታ ቢቋቋም ኖሮ አራት የማንቸስተር ዩናይትድ ተጫዋቾች ነፃ ሆኖ ነበረ። ግን first touch ኡ ልክ አልነበረም። ሌላኛው የአማድ ሙከራ ነበር 13ኛው ደቂቃ ላይ ማለት ነው። ዝርኪዚ በጣም ጥሩ ሩጫ አድርጎ ወደ box ገባ። ከዛ በኋላ አማድን ፈልጎ ለአማድ ኳሱን ሰጠው። ከዛ በኋላ አማድ የተጠቀመበት ቴክኒክ ያን ያህል ጥሩ አልነበረም እና ኳሱ መውጣት ቻለ ማለት ነው። ባልኳችሁ ማንቸስተር ዩናይትድ ተቸገረ ባልኳችሁ የመጀመሪያ 25 ደቂቃዎች ውስጥ በጣም ጥሩ የነበረው ተጫዋች ለእኔ ዝርኪዚ ነበረ ማለት ነው። ከዛ በ20ኛው ደቂቃ ላይ የቤንቶ ሙከራ የሚጠቀስ ነው። የኤቨርተኑ የፊት መስመር ተጫዋች ከውስጥ ወደ መሀል ብሬዙት ለማክኒል ሰጠው። ማክኒል በጣም ቆንጆ ኳስ በ through ball ለቤንቶ ሰጠው። ይሄ ኳስ ሲሻገር መቼም ይህን ኳስ ደጋግሞ የማንቸስተር ዩናይትድ ተጫዋቾች እንዲያዩት ሩበን አሞሪም የሚያደርግ ይመስለኛል። ምክንያቱም የማንቸስተር ዩናይትድ center half ኡን አቋርጦ የመጣ ኳስ ነው። ብሩዝዊት፣ ከዛ በኋላ ማክኒል፣ ከዛ በኋላ ቤንቶን የነካ ኳስ ነው እና እንደዚህ አይነት ነገሮችን አሰልጣኙ ከዚህ በኋላ የሚታገሳቸው አይመስለኝም ተጫዋቾችን ማለት ነው። Because ሶስቱንም የሜዳ ክፍል የ first line፣ ከዛ አማካኞችን፣ ከዛ ደግሞ defense ኦችን የሰበረ pass ነበረ መደረግ የቻለ። ከዛ በኋላ ግን ኦናና በጣም timing ኡን የጠበቀ አወጣት ወጥቶ ኳሱን አጠበበበት። ኦናናን ቤንቶ ማጠፍ ቢችል እንኳን space ኡ ጠቦ ስለነበረ ኳሱ ወጥቶ ተመለከትነው ማለት ነው። 33ኛው ደቂቃ ላይ በኋላ ነው እንግዲህ ማንቸስተር ዩናይትድ በደንብ ኤቨርተንን መጫን የጀመረ ወይም ደግሞ ከጎሉ እንቅስቃሴ በኋላ ኤቨርተን አፈር ድሜ ያበላ ማለት እንችላለን፣ በሀገረኛ አባባል ማለት ነው። 33ኛ ደቂቃ ላይ ራሱ ራሽፎርድ ያስገኘው ኮርና ላይ ብሩኖ ኮርናውን በቀጥታ ከ box ኡ ጫፍ ላይ የሚገኙ ራሽፎርድ ሰጠው። ወደ ተጫዋቾቹ ሳይሆን ያሻማው ከ box ኡ ጫፍ ላይ counter ን ለመከላከል ለቆመው ራሽፎርድ አቃበለው። ራሽፎርድ በጣም ጥሩ አጠቃቀም ነበረው። ቆንጆ ኳስ ነበር። ኳሱ ራሱ የሚገባ ይመስል ነበረ፣ ግን ብሪዙ ጨለፈውና deflect ሆኖ ጎሉ ተቆጠረ ማለት ነው። ራሽፎርድ ተከታታይ ጨዋታውን በቋሚ አሰላለፍ ውስጥ ተሰልፎ ለሩበን አሞሪም ማስቆጠር ቻለ ማለት ነው። ኢፕስዊች ታውን ላይ ጎል እንዳስቆጠረ እናስታውቃለን። የመክፈቻውን ጨዋታ ይሄኛውንም የመጀመሪያ ጎሉ ማስቆጠር ቻለ ማለት ነው። Deflect ቢሆንም on target ስለነበረው ኳሱ በራሽፎርድ ተመዝግቧል። እንዲሁም ደግሞ assist ኡም በብሩኖ ፈርናንዴዝ ተመዝግቧል ማለት ነው። ከዛ በኋላ የ game management የማንቸስተር ዩናይትድ የላቀ ነበር፣ በጣም የላቀ ነበር። ከፍ ያለ game management ነበር። በትኩረት ነበር የሚጫወቱት። ያን ያህል ጥድፊያዎች አልነበሩም። Duel ኦችን ወደ ማሸነፍ ተጠግተው ነበረ። 41ኛው ደቂቃ ላይ ዝርኪዚ ጎል ማስቆጠር ቻለ። እዚህ ጎል ላይ ብዙ መነጋገር ያለብን ይመስለኛል። ምክንያቱም የአማድ እንቅስቃሴ ሲበዛ በጣም ግሩም ስለነበረ ማለት ነው። በመጀመሪያ ፒክፎርድ ኳሱን አስጀመረ፣ ለዳኩሬ ሰጠው። ዳኩሬ back pass ከብሩዚት ጋር ተጫወተ። ብሩዚትን ኳሱን እንደሚቀበል አውቆ trace ያደረገበት መንገድ አማድ፣ ከዛ በኋላ ደግሞ ኳሱ እግሩ ላይ ሲገባ ብሩዚትን pressure የፈጠረበት መንገድ፣ የነጠቀበት መንገድ በጣም አስደናቂ ነው። ከዛ በኋላ ሩጫው ድንቅ ነበር። ወደ box የገባበት ዝርኪዚን የፈለገበት መንገድ ሁሉ ውብ ነበረ። ከዛ ዝርኪዚ ጎሉ ማስቆጠር ቻለ ማለት ነው። ከ half time እንግዲህ እንደተመለስን ነው። እንግዲህ ከ half time በጣም በፍጥነት ማለት ነው፣ በጣም ሲበዛ በፍጥነት ከ half time እንደተመለስን ማርከስ ራሽፎርድ ጎል ማስቆጠር ቻለ። 45 ደቂቃ ከ20ኛው ሰከንድ ላይ ነው እንግዲህ የበረኛውን ኳስ ካስሜሮ መከላከል ቻለ። ያ ማለት ፒክፎርድ ያሻማውን ረዥም ኳስ ካስሜሮ ተከላከለው። ካስሜሮ የተከላከለውን ኳስ ብሩኖ እግሩ ላይ ሲደርስ ወደ wide እየሮጠ ለነበረው አማድ ማቃበል ቻለ። የአማድ ሩጫ በጣም አስደናቂ ስለነበረ ወደ box ነው ቀጥታ ያመራ። ራሽፎርድን አገኘው። ራሽፎርድ በጣም አስደናቂ እንቅስቃሴ ነው። የመጀመሪያው ጎል mentality ውን ከፍ እንዳደረገለት የሚያሳይ ጎል ይመስለኛል። በጣም ድንቅ አጨራረስ መመልከት ቻልን ማለት ነው። በጣም ውብ አጨራረስ ነው። ሶስተኛው ጎል በዚህ መንገድ ተቆጠረ ማለት ነው። ይሄኛው ጎል እንግዲህ ከመቆጠሩ በፊት የነበሩ ሁለት incident ኦች አሉ። እነሱን ማንሳት ያለብን ይመስለኛል። አንደኛው ሊቻ እና ማይኑ ሁለቱም ቢጫ ካርድ መመልከታቸው ነው። እንግዲህ በሚቀጥለው የኤሚሬትስ አርሰናልን በሚገጥመው የማንቸስተር ዩናይትድ ስብስብ ውጭ ሆነዋል። አምስተኛ የሊግ ቢጫ ካርዳቸውን በመመልከታቸው ምክንያት ማለት ነው። ይሄ በጣም comfort የሚነሳ ይመስለኛል። በተለይ ደግሞ ለሩበን አሞሪም ሊቻን አብዝቶ ይፈልገዋልና ከዛ በኋላ frustrate ሲያደርግ ሊሳንድሮ ማርቲኔዝን ተመልክተናል። በጣም ተበሳጭቶ ማለት ንክኪውን ላለመፈጸም ሞክሯል። Touch ኡን በጣም slight ነበር በእጁ፣ በፍጹም ሊወድቅ የሚችልና ቢጫ ካርድ ሊያሰጥ የሚችል አልነበረም። የጨዋታው ዳኛ ጆን ብሩክስ ግን ቢጫ ካርድ መምዘዝ ችሏልና ለሊቻ መጥፎ ነው፣ ለሩበን አሞሪም ደግሞ መጥፎ ይመስለኛል ይፈልገው ስለነበረ ማለት። ከዛ በኋላ ተጫዋቾችን ለማሳረፍ ሞከረ። ሲያሳርፍ ያው ሊቻን ማሳረፍ ትርጉም አልባ ስለሆነ ሊቻን በቀኝ የመሀል ተከላካይነት ማለት ማዝራዊ በነበረበት አደረገውና ሉክሾን ወደ ሊሳንድሮ በነበረበት ቦታ አድርገው ዲሌትንም እንደዚሁ እረፍት ሰጠና ማጉዌርን በመሀል ተከላካይነት አስገባው ማለት። ከ October በኋላ ማጉዌር ለመጀመሪያ ጊዜ ከጉዳት መልስ ለማንቸስተር ዩናይትድ አገልግሎትን ሰጥቷል። የማዝራዊ እና የዲሌት ቅያሬ ሙሉ በሙሉ ለ midweek ላይ ለሚደረገው የአርሰናል ጨዋታ ታስቦ የተደረገ ቅያሬ እንደሆነ ግን መናገር እንችላለን። 63ኛው ደቂቃ አካባቢ ላይ የዝርኪዚ ሌላኛ ጎል መመልከት ቻልን። ይሄኛውም ሌላ በጣም አስደናቂ የአማድን pressing የምናደንቅበት እንቅስቃሴ ነው። ትሮርስኪን ነው ፕረስ ማድረግ የቻለው። ማንቸስተር ዩናይትድ ከኮርና እየተጠቃ ነበረ፣ ወይም ደግሞ ማንቸስተር ዩናይትድ ላይ ኮርና ኤቨርተኖች አግኝተው ነበረ። መጀመሪያ ኳሱን ሉክሾ ማጽዳት ቻለ። ሉክሾ ያጸደውን ኳስ ራሽፎርድ ይዞት counter ኡ ማስጀመር ቻለ። ተነጠቁ ኳሱን። የተነጠቁን ኳስ back pass ወደ ትሮርስኪ መጫወት ጀመሩ። ትሮርስኪን trace አድርጎ እንደገና ፕረስ አድርጎ መቀማት ቻለ ማለት ነው። አማድ ብቻውን በሱ pressure እና trace አደራረግ የተጫዋቾችን የኳስ አጠቃቀም anticipate አድርጎ ያጠቃበት መንገድ በሁለት ጎሎች ውስጥ በጣም ድንቅ ነበረ። ከዛ በኋላ ኳሱን በ counter attack ይዘውት ገቡ። ዚርክዚ በጣም ቀላል ጎል ማስቆጠር ቻለ ማለት ነውና አስደናቂ ነበረ። መጨረሻ አካባቢ ላይ የነበሩ ቅያሬዎች ጥቂት ናቸው። ማይኑ በማውንት እንዲቀየር ተደርጓል። ማውንትን የአማካኝ ስፍራ ቦታ ላይ ለመሞከር የተደረገ ቅያሬ ይመስለኛል። ምክንያቱም የተሰለፈ ከኡጋርቴ ጎን ላይ ነበረ ማለት ነው። በጣም ድንቅ ነበር ማለት እንችላለን። በጣም በጣም ድንቅ ነበር። ከዛ በኋላ የሚያሳስበው ጉዳይ ኦናና በጨዋታው ውስጥ ሌላኛውን በዚህ ውድድር ዓመት የሚገባውን ስድስተኛ clean sheet ያስመዘግባል አያስመዘግብም ነበር። የማንቸስተር ዩናይትድ Game management በጣም ግሩም ነበረ። ያን ያህል አደጋ እንዳይፈጥሩ ማድረግ ችሏል። ኤቨርተኖች fitness ኣቸውን የጠበቁበት መንገድና ሩጮችን የቀነሱበት መንገድ በጣም ግሩም ነበረ። 92ኛው ደቂቃ ላይ ፍጹም ቅጣት ምት incident ነበረ። ዳኛው ያን የአማድ incident ለምን moderate እንዳላረጉት አላስገባኝም። ለመመልከትም በ VAR ለምን እንዳልፈለጉ አይገባኝም። ግን ፔናልቲ ይመስል ነበር። ምክንያቱም ሶስት ተጫዋቾችን በእንቅስቃሴ ከኳስ ውጭ አድርጓቸዋል ወይም አልፏቸዋል በ position። ከዛ በኋላ በምንም አይነት ንክኪ ቢወድቅ ፍጹም ቅጣት ምት ያስፈልገዋል። ምክንያቱም ንጹህ ስለነበረ፣ ሆን ብሎ ሊወድቅ ስለማይችል ማለት ነው። ሶስቱን ተጫዋቾች መቀነስ ስለቻለ ፍጹም ቅጣት ምት ይገባ ነበረ። ኦናና የምናደንቅበት አንድ save አለ። ምክንያቱም በግንባር የተሞከረ አንድ ግሩም ኳስ ያስቀረበት እንቅስቃሴ አለ፣ 85ኛው 83ኛው ደቂቃ አካባቢ ማለት ነውና ግሩም ነበረ። የእሱ የራሱ እንትን ነው ማለት እንችላለን፣ ወይም ደግሞ clean sheet ኡን ራሱ ማስጠበቅ ቻለ ማለት እንችላለን። በጣም ግሩም ነበር። እንግዲህ በጨዋታው ውስጥ መጥፎ ነገር እንዳልኳቸው የሊሳንድሮ ማርቲኔዝ እና የማይኑ በጨዋታው ውስጥ በጣም በቀላሉ ጨዋታ ውስጥ ቢጫ ካርድ መመልከትና ለሚቀጥለው ጨዋታ አለመመልከት ካላጎልነው በስተቀር 3.4 ንጹህ ጎል እንዲሁም ደግሞ clean sheet ማስመዝገብ ችለናል ማለት ነው። አስገራሚ ቁጥር እዚህ ጋር ነው እንግዲህ የሚወጣ። አሞሪም በማንቸስተር ዩናይትድ አሰልጣኝነት ታሪክ የመጀመሪያው የኦልድትራፎርድ ጨዋታ ከሁለት በላይ ጎል አስቆጥሮ ማሸነፍ የቻለ የመጀመሪያው የታሪክ የመጀመሪያው አሰልጣኝ መሆን ችሏል ማለት ነው። ስላስደነቀኝ ነው። የታሪክ ማንም አሰልጣኝ የመጀመሪያውን የኦልድትራፎርድ ጨዋታ ከሁለት በላይ ጎሎችን አስቆጥሮ ማሸነፍ አልቻለም። ሩበን አሞሪም ይህን ማድረግ ችሏል ማለት ነው። ሌላ ደግሞ ከነሐሴ 2021 በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትድ አራት ጎሎችን በሊጉ አስቆጥሮ ማሸነፍ ችሏል። ሊድስ ዩናይትድን ነበረ በአራት ጎል ልዩነት 2021 ላይ ማሸነፍ ችሎ የነበረ። ይሄኛው ሌላኛው ጨዋታ ነው ማለት እንችላለን። ማርከስ ራሽፎርድ ከስካይ ስፖርት ጋር ከጨዋታው በኋላ interview ነበሩ። ጥቂት ስለ ብዙ ጉዳዮች ነግሯል። ነገ የእሱና የሩበን አሞሪም interview ይዤላችሁ እመለሳለሁ። ግን ለቀጣይ ጨዋታ ዝግጁ ነን በማለት ደፋርና ያለውን የ mindset ማስቀመጥ ችሏል። የሚቀጥለው የኤሚሬትስ ጨዋታ ዝግጁ እንደሆነ በስሜት ያ ማስቀመጥ ችሏል። Almost ከ2 ዓመታት በኋላ ሁለት ጎሎችን በአንድ ጨዋታ ላይ ማስቆጠር ችሏል። February 2023 ሌስተር ሲቲ ላይ ነበር ሁለት ጎሎችን ማስቆጠር ችሎ የነበር በአንድ ጨዋታ ላይ። አሁን ይሄኛው ሁለተኛ ጨዋታ ሆኗል ማለት እንችላለን። ኤቨርተን ወደ ኦልድትራፎርድ ተጉዞ ማንቸስተር ዩናይትድን ካሸነፈ በጣም ብዙ ዓመታትን እንግዲህ ተቆጥሯል ማለት እንችላለን። ለመጨረሻ ጊዜ ኤቨርተን ወደ ኦልድትራፎርድ መጥቶ ማንቸስተር ዩናይትድን ያሸነፈው 2013 ላይ ነበረ። ከዛ በኋላ በ23 ጨዋታዎች ላይ በኦልድትራፎርድ ሽንፈት አጋጥሞታል። በስምንት ጨዋታዎች ውስጥ አቻ ገጥሟል ማለት ነው። እንዳልኳችሁ ማለዳ ላይ ማንቸስተር ዩናይትድ በታሪክ ውስጥ አንድን ቡድን በብዙ ርቀት ማሸነፍ የቻለው ቡድን ነው። ኤቨርተን ማንቸስተር ዩናይትድ ባሸነፈበት ያህል ርቀት ሌላ ቡድን አንድን ቡድን በብዙ አሸንፎ አያውቅም። ይሄኛው ትልቅ stat ነው። ያን ሪከርድ ከፍ ያደረገበት ጨዋታ ነው ማለት እንችላለን። ከረፍት መልስ በጣም ፈጣን ጎል ተመልክተናል። 45ኛ ደቂቃ ከ20ኛው ሰከንድ ማለት ነው። ፖል ስኮልስ January 2007 ላይ ኒውካስል ላይ ከ45ኛው ደቂቃ 23ኛው ሰከንድ አስቆጥሮ የማንቸስተር ዩናይትድ የ second half ፈጣን ጎል ነበረው። ያን ሪከርድ ማርከስ ራሽፎርድ ማሻሻል ችሏል በ3 ሰከንድ ውስጥ ማለት ነው። 45ኛው ደቂቃ ከ23 ሰከንድ ማለት ነው። የሩበን አሞሪም ሶስት ጨዋታዎች ስንመለከት ፈጣን ሁለት ጎሎችን ተመልክተናል አይደል? የመጀመሪያው ጨዋታ ላይ ከኢፕስዊች ታውን ጋር በ80 ሰከንድ ላይ ተመለከትነ። ከቦዶ ግሊምት ጋር የመጀመሪያው ጨዋታ ሲጀምር በ56ኛው ሰከንድ ላይ ተመለከትነ። ዛሬ ደግሞ ከ45ኛው ሰከንድ ከ23 ከ45ኛው ደቂቃ 23ኛው ሰከንድ የ second half ፈጣን ጎል መመልከት ቻልን ማለት ነው። Totally በጣም አስደናቂ ምሽት ነበረ። በብዙ ርቀት የጨዋታው man of the match የማን ዩናይትድ ኢንፎ የኛ እንዲሁም ደግሞ ጨዋታውን ሲመራ የነበረው የስካይ ስፖርት ቀጥታ ስርጭት man of the match አማድ ዲያሎ ነው። የሶፋስኮር የ WhoScored man of the match አማድ ዲያሎ ነው። ምክንያቱም ሁለት ግሩም assist ኦች ነበሩት። 63 touch ነው ማድረግ የቻለ። ሶስት key pass ኦች ወይም ቁልፍ ኳሶች ነበሩት። ሁለት assist ኦች ማድረግ ችሏል። ሁለት አስደናቂ dribble ኦች ነበሩት። 12 ground duel ኦችን fight አድርጎ ዘጠኞችን ማሸነፍ ችሏል። ወይም የመሬት አንድ ለአንድ ግንኙነቶችን ማለት ነው። አራት tackle ኦችን ማሸነፍ ችሏል። ሁለት ፍጹም ድንቅ clearance ኦች ነበሩትና በጨዋታ ውስጥ የአማድ ዲያሎ እንቅስቃሴ ሲበዛ በጣም አስደናቂ ነበረ ማለት እንችላለን። ማንቸስተር ዩናይትድ ይህን ጨዋታ ማሸነፍ ችሏል። Next የምንገናኘው በ pre-match፣ ከ pre-match በፊት እርግጥ እንገናኛለን፣ ግን በጨዋታ pre-match የምንገናኘው በኤምሬትሱ የአርሰናልና የማንቸስተር ዩናይትድ ታሪካዊ rivalry ጨዋታ ነው። የሩበን አሞሪም ትልቁ የመጀመሪያ ፈተና ውስጥ እንጋፈጣለን ማለት ነው። እስከዛ እስክንገናኝ ድረስ መልካም ምሽት ይሁንላችሁ። እንወዳችኋለን። ማን ዩናይትድ ኢንፎ ላይ ነበራችሁ።